ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ይህ አዲሱ ቻናላችን እንደታሰበው ለብዙ ሰው እየደረሰልን ስላልሆነ ከእናንተ የሚያስፈልገው like እንዲሁም ሀሳብ አስተያየቶቻችሁን በመጻፍ ብቻ አብሮነታችሁን እያሳያችሁን አብረን እናሳድገው እንላችኋለን። ይሄኛውም ክፍል ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በስኖፎል ፔድሮም እዚሁ ከነ ሉሲያ ጋር ለመቆየት እንዳሰበ፣ ፍራንክሊንም ከሲአይኤው ቴዲም ጋር አቪን ተክቶም ለመስራት እንደተስማማ፣ በሜክሲካኖቹ gangster በስቶፐር የተላከው አንድ ሜክሲካንም የነ ፍራንክሊንን drug ሻጮችም አሳቻ ሰዓት ጠብቆ በስለት ወቅቶም እንደገደላቸው አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ፍራንክሊንም ከሜሎዲ ጋም ጣፋጭ ምሽትን ማሳለፉን ሲቀጥል፣ በንጋታውም ቴዲ ከማት ጋም ሆኖ ኮኬኑን የሚቀበሉበት ድረስም በረውም ሄደው ሊገበያዩ ቢሉም እዛ እየጠበቋቸው የነበሩ በዳኒሎና በዲያጎ የተቀጠሩት ሰዎችም ኮኬኑ አለቆቻችን ሲመጡ ነው የምንሰጣችሁም የሚል አዲስ አሰራርም አምጥተው፣ ቴዲም እየተበሳጨም ሰዓት የለንም፣ በየሳምንቱም እንዲህ ነው የምንሰራው፣ ኮኬኑን ስጡንና በቶሎ እንሂድ ቢልም በግዴታ ጠበንጆች እየተደቀነባቸው አርፈው እነ ዳኒሎ እስኪመጡ እንዲጠብቁም ይነገራቸዋል። በለው። በሌላ በኩል ኦሶም ወደ አንዲት ህልም ፈቺ አሮጊትም አምርቶ ስለ ራሱና ስለ ሉሲያም እየጠየቀ፣ እሱ ጠንካራ ቢሆንም ሉሲያ ግን በጨለማ የተከበበች ወደፊትም አስጊ ነገር የሚጠብቃት ሴት እንደሆነችም ይነገረዋል። ስለ ሉሲያም ካወራን ከሚጌል ጋር ስለ ፔድሮና ስለ ሶልዳዳ እንዲያጣራም ነግራው ያጣራውን እየነግራት፣ ሶልዳዳም ቤተሰቦቿን በሞት ያጣችና እንዳለችውም አንድ ባር ውስጥ ተቀጥራ ስትሰራ የነበረች ሴትም እንደሆነች እንዳጣራም እየነገራት፣ እዛውም ፔድሮና ሶልዳዳም ደርሰው ፔድሮም ያላትን እንዳሰበችበትም እየጠየቃት በቶሎ እኔና ሶልዳዳም እዚሁ ወደ ስራ መግባት እንፈልጋለንም ይላታል። ነጄሮም ቤትም ኬቨን በጠዋቱ እየገሰገሰ እዛ ደርሶ የእነሱ ሰዎች በሜክሲካኖች እንደተገደሉና ኑ ሜክሲካኖችን እንበቀላቸውም፣ የሚገኙበት ቦታም ሄደን እንግደላቸውም ብሎም ጄሮምንና ዲየንን ሽጉጥ አስታጥቆም ሎይም ልታስቆማቸው ብጥርም ቆይ ፍራንክሊንን ጠብቁት ብትላቸውም አልሰማም ብለው ታጥቀውም ይወጣሉ። በለው በቀጥታ የእነሱ ሰዎች የተገደሉበት ቦታ አምርተው ያገኙትን አንዱ ሜክሲካን ለመግደልና ለሜክሲካኖቹም መልእክት ለመላክ ሲዘገጃጁ ፍራንክሊንም በሎይ እየተመራ እዛ ደርሶባቸው በፍጥነት ራሳቸውን ሰብስበው በቀጥታ ወደ ቤት እንዲመለሱም ነግሯቸውም ይሄዳል። ቤትም እንደመለሳቸው ሁሉም ላይ እየተበሳጨ ኬቨንም የእኛን ሰዎች ገለውብናል፣ ስለዚህ ልንበቀላቸው ይገባል ቢልም ፍራንክሊንም ያገኛችሁትን አንዱ ሜክሲካን ልትገሉ ነው ወይ፣ ጦርነት ልታስነሱ ነው ወይ እያለ በቀሽምነታቸው እየተበሳጨባቸው በጄሮምም የእኛ ሰዎች የተገደሉበት ቦታም አስቀድመ አንተን እንድታናግር ስልኳን የሰጠችውም ሴት እዛ ቦታም ነበር ያገኘቻቸው፣ ነገሩ ከእሷም ጋር ሊገናኝ ይችላልም እያለ ሲናገር ፍራንክሊንም ታዲያ ያ ስልክ እያለ በእሷ በኩል ቀድማችሁ እንደማጣራት ታጥቆ መሄድ ምን ይሉታልም ይላችኋል። በቀጥታም በተሰጣቸውም ስልክ ደውለው ስልኩም ሉሲያ ጋም ጠርቶ አንስታ እያወራቻቸው ፍራንክሊንም በንዴት ስሜት ውስጥ ሆኖ እሷ ስልኳ ለእነሱ ሰዎች የሰጠችበት ቦታም ላይ የራሳቸው ሰዎቹ እንደተገደሉና እሷ የምታውቀው ነገር ካለም እየጠየቃት፣ ሉሲያም እየተደናገጠች የእሷ እጅ እንደሌለበት ማን እንደገደላቸውም ላጣራላችሁ እችላለሁ፣ ግን ዛሬ 8 ሰዓት ላይ በአካል ተገናኝተን ብናወራስ የሚል ሀሳብ አምጥታ ፍራንክሊንም ተስማምቶ የሜክሲካኖችም የጥቁሮችም ያልሆነ የህዝብ ፓርክም ቦታም ላይ ለመገናኘትም ይቀጣጠራሉ። ቴዲና ማት ጋም በነ ዲያጎ ሰዎች ከተንገላቱም በኋላ ከቆይታም በኋላ ዲያጎና ዳኒሎም እዛ ደርሰው ለምን ይህን እያደረጉ እንዳሉም እየተናገሩ ባለፈው ሳምንት የሚወስዱትን ኮኬን አዘግይተውባቸው ስላንገላቷቸው እንዲሁም የማያውቁትን ሰውም ዛሬ ላይ ቴዲ ይዞም ስለመጣ እንደሆነ እየተናገሩ ቴዲም ዛሬ በዛው ማትን ሊያስተዋውቃቸው እንደመጣም ይናገራል። እነሱም ማትን ባያምኑትም አሁን ግን ከእናንተ የምንፈልገው ነገር አለ። ባለፈው ሳምንት ያልወሰዳችሁትን ያከሰራችሁትንም ጭምር ዛሬ ከፍላችሁ ጨምራችሁ እጥፍ ኮኬን ትወስዳላችሁ። ሲቀጥልም የማይክል ጃክሰን ሙሉ አልበም ካሴትን እንድታመጡልን ለእኛም የአሜሪካ ቪዛንም ታሰሩናላችሁም እያለም ቴዲም በቪዛው ባይስማማም ለመንግስት ነው የምንሰራው ስትል አልነበር ወይ? ካልሆነ አልለቃችሁ ማለት ሲጀምሩ ማቶዬም ችግር የለውም ያላችሁንን ሁላ እናደርጋለን ብሎ ማስማምቷቸው በሰላም ኮኬናቸውን ጭነው ቦታውን ለቀው ወደ አሜሪካም ይመለሳሉ። ወዮ። ፍራንክሊንም እነ ጄሮምን ይዞ ከሉሲያና ኦሶም ጋም ተገናኝቶ ኦሶንም ሲያየው እየተገረመ ስለተፈጠረውም ነገር ለመነጋገር ከሉሲያም ጋር ብቻቸውን በመሆን ለማውራትም እየሞከሩ ሉሲያም የእነሱ ሰዎችን የገደለው ግለሰብ ተራ የመንደር gangster ሳይሆን ከባድ ሰው ነው። እሱ ላይ የሆነ ነገር ካደረጋችሁ ብዙ ጠላቶችም ስለምታፈሩም አይለቋችሁም፣ አጉል ያደርጓችኋልም እያለች አሁን እሷም የመጣችበትን ጉዳይ ስለነሱ በነሱ ስለተቀመመው ኮኬን እየጠየቀችው ፍራንክሊንም የነሱ ሰው ሞተውባቸው እሷ ስለ ቢዝነስ በማውራቷ ቢበሳጭባትም አሁን ላይ ለእኔ ሰዎችም በቀልም የሆን ነገር አቅርቢልኝ፣ ከዛም በቢዝነስ ጉዳይ እናወራለንም በሚል ሉሲያም የሆነ ነገር እንደምትፈጥር ቃል ገብታለት ይለያያሉ። በዚህ መልኩም ተስማምተው ሲለያዩ እዛ የነበረው ኬቪንም ምን ነገረችክ? ማን የገደላቸው? እንግደላቸው እንጂ እንሂድም እያለ ሲጣደፍ በፍራንክሊንም ገና ነው አጣርታ ትነግረናለች ቢባልም አልሰማም ብሎ በጥፊም ሲጮል ሽጉጡን በንዴት አውጥቶ የገዛ ጓደኛው ላይ እስከ መደቀንም ደርሶ ሊየንም በመሃል ገብቶ አረጋግቶት እየተበሰጫጨም ይሄዳል። በሌላ በኩል ቴዲና ማትም በአይሮፕላን ኮኬናቸውን ተቀብለው የሚጥሉበትን ቦታም ጥለው በንጋታውም ከሉሲያም እየተቀባበሉ ለእነሱም የሚረከበውን ኮኬን አስረክበው ሲወጡም እያየናቸው ሉሲያና ኦሶም በዛ ያለ ኮኬን ተቀብለው ፍራንክሊን አብሯቸው ለመስራት ከተስማማ ሰዎችን በዛም አድርገው ደረቁን ተቀምሞ የሚመጣውን ኮኬንም እየቆራረጡ ለመቸብቸብም ያስባሉ። ፍራንክሊንም በንጋታው ቁርሱን በላልቶ የጄሮምን መኪናን በመያዝ 10 ኪሎ ኮኬኑን ከቴዲ ለመቀበል ወደ ተቀጣጠሩበት ቦታም ያመራል። ከቀጠሯቸውም ሰዓት ቀደም ብሎ ቦታውም ላይም ደርሶ ቴዲ እስኪመጣም ጠብቆ ከሰዓታትም በኋላም ሰዓቱ ደርሶ እንደታሰበው 10 ኪሎ ኮኬኑን ከፍሎም ሙሉ በሻንጣ ያለ ዝርዝርም ብር ሲሰጥ ቴዲም እየተገረመ ባንክ ለምን አትጠቀምም ቢልም ፍራንክሊንም ጥቁር ሆኖ ይህን ያህል ገንዘብ ይዞ ወደ ባንክ መግባት ይባስ እንደሚያስጠረጥረውም ተናግሮ ቴዲም ምናልባት የተሳሳተ ባንክ እየተጠቀምክም ይሆናልን ብሎት ወደፊት የተሻለን ባንክ አሳይካለሁም በሚል ተጨባብጠው ለቀጣይ ሳምንት ተቀጣጥረውም ይለያያሉ። አመሻሽ ላይም ፍራንክሊንም ያመጣውን 10 ኪሎ ኮኬን ሙሉ ለነለዊም እያስረከበ የመቀመሙን ስራም በሌላ ሰው እንዳይታወቅባቸው እኛው ይህንን ሁላ ኮኬን በየሳምንቱም እንቀምማለንም እያላቸው የሚሸጡበትን መንገድ እሱ እንደሚያፈላልግም ተናግሮ ነጩ ጓደኛው ሮቦም አቪ ከታሰረ በኋላ የእኛ መንደር ላይም የኮኬን ንግድም ተቀዛቅዟል፣ እኔ ከዚህ ትንሽ ወስጄም ልሽጥም ብሎ ማስፈቅዶም ይፈቀድለታል። ፍራንክሊንም ቤቱ በተመለሰም ሰዓት እዛም ፍቅሩ ሜሌዲም መታ ጥሩ ጊዜም አብረው እያሳለፉ በነበረበት ሰዓት የሜሌዲ አባት ፖሊሱም በሩን አንኳኩቶም በፍራንክሊንም ይከፈትለታል። የፖሊስ officer ኡም ለቀናት እነሱ አካባቢ የቆመው የቢስኪት የተባለውም ግለሰብ መኪናን እያሳየው ይህ ሰው አንተ ከሰሞኑ የቀጠርከው ጠበቃ ለሱ የሚሰራም ሰው ነበረ፣ አንተስ ስለዚህ ጉዳይ የምታውቀው ነገር አለ ወይም ብሎም አፋጦት ፍራንክሊንም ምንም እንደማያውቅ ሽምጥጥ አድርጎም ዋሽቶ እሱን ሸኝቶ በቀጥታ ወደ እነ ጄሮም ቤትም አምርቶ ስለ ሰፈራቸው ስለቆመው መኪናም ጉዳይም አማክሯቸው ምን እንደሚያደርጉም ይወስናሉ። በሌላ ትዕይንት የፍራንክሊን አባትም ጎዳና ላይ በተኛም ሰዓት ከሰሞኑ ለሚደረግ ለኦሎምፒክም ጽዳትም በሚል በፖሊሶች እየተቀጠቀጡ ከአስፓልት ላይ ሲያስነሷቸውም እናያለን። በዚህ መልኩ አንድ ሳምንትም አልፎ ከአንድ ሳምንትም በኋላ ቴዲም ከፍራንክሊን ጋር በድጋሚም ተገናኝተው እየተገበያዩ በዛውም ቴዲ አዲስ fake መታወቂያ ለፍራንክሊን አሰርቶለት ነበርና እሱን እየሰጠው መታወቂያውም ላይ የፍራንክሊን ስም ጄሰን ፒተርስ እንደሆነም እየነገረው ነገ ይህንን ይዘክ ደህና ሱፍ ነገርም ለብሰክ ናም ብሎት የሚገናኙበትን ቦታም ነግሮት ይሄዳል። ፍራንክሊንም በዛ ተስማምቶ የያዘውን 10 ኪሎ ኮኬንም መቀመሚያቸው ቦታም ወስዶ ለቀማሚዎቹ ሎይና ሊየንም ሲሰጥ እነሱም ይህ ስራ እንደደከማቸው እየነገሩት ግዴታ ሰው መጨመር አለብን እያሉም ሲያጉረመርሙም ለዛሬም እንረፍም ብለውም ይወጣሉ። ሮቦም ባለፈው ሳምንት የተቀበለውንም ሽጦም ጨርሶ ነበርና ገንዘቡንም ሰጥቶ ተጨማሪ 3 ኪሎም ኮኬን ተቀብሎም ይሄዳል። ፍራንክሊንም እየመረረው ቢሆንም ብቻውን ወደ መቀመሙም ሲገባም እያየ ነው። በነጋታውም ሱፉንም ለባብሶ ከቴዲም ጋም ተገናኝቶ ያለውንም ገንዘብ ወደ ባንክ account ውስጥም ለማስገባት ከባንኩ ማናጀር ጋም ቢሮ ገብተውም ያወሩበታል። የባንኩ ማናጀርም ፍራንክሊንን ምን እንደሚፈልግ እየጠየቀ ፍራንክሊንም በገንዘቡ በ real estate ላይ invest ማድረግ እንደሚፈልግ ሲናገር ማናጀሩም እየተስማማ እንደ ምክርም 6% ክፍያም ጨምረክ የሀገሪቷ መንግስት ወደ አንተ ትኩረቱን ሳያደርግ ገንዘብክንም account ከፍተክ አስቀምጠክ በሀገሪቷ ያሉ የተለያዩ የመሬትና የመኪና ንብረቶች መግዛት የምችልበት አሰራርም አለ። ታዲያ ገንዘብክ የሚቀመጠው በፈረንሳይ ባለች ጀርዚ በተባለች ደሴት ውስጥም ነው እያለም ግራም የተጋባው ፍራንክሊንም 6%ቱ ተወደደም እያለ ሲናገር ቴዲም ማናጀሩን አንዴም ውጣልንም ብሎ ማስወጥቶት በገንዘቡም ጉዳይ ፍራንክሊንን ሊያወራውም ይሞክራል። ፍራንክሊንም ቀበል አድርጎ አንተን ራሱ ብዙ አላቅክም፣ እንዴት አምኜ ገንዘቤን ሁላ አሳልፌ እሰጥካለሁ ቢልም ቴዲ ግን ካልፈለክ ይቀራል። እኔ ከድሮም ጀምሮ አንድ ባህሪ ያለኝ ራሴን መቆጣጠርም ስለማልችል ከጎኔ ያሉ ጠንካራና ጎበዝ ሰዎችም ካሉ ለእነሱ ስልጣን እየሰጠው በስራ ማስቀጥላችኋለሁ። አንተም ይህን ቢዝነሳችንን ይበልጥ ማሳደግም ከፈለክ በዚህም ተስማማ፣ እምቢ ካልክ ግን መተው ትችላለክም ይለዋል። በነጋታውም ፍራንክሊን ቤት ተመልሶ ካከማቹበት ገንዘባቸውም ላይ 5,000 ብር እንደጎደለና የሆነ ሰው ሳይናገር እንደወሰደም ለጄሮም እየነገረው እዛውም ሁለት የነሱ ሻጭ ልጆችም በሆኑ ሰዎች ተደብድበው ኮኬናቸውና የሸጠው ያገኙት ገንዘባቸው እንደተወሰደባቸው ለፍራንክሊንም መጥተው ተናግረው ፍራንክሊንም ነገሩን በደንብ አስቦበት ይባስ ችግርም ከመፍጠርም በሚል ትቶት ለተደበደቡትም ልጆች ራሳችሁን ጠግኑበትም ብሎም ገንዘብ ሰጥቶ ቢሸኛቸውም ይህ ነገርና ስራቸው ቀስ በቀስ በሰዎች ዘንድ እያስናቃቸውም ስለሆነ የሆነ መፍትሄም ለማምጣት ጠባቂው ፒችስንም የአንተ ሰው ጋር ደውለክ ጥራልኝም ብሎትም ይሄዳል። ጄሮምም ከቆይታ በኋላ የገንዘባቸውን ማከማቻ ካዝናም መክፈቻ ሚስጥር ቁጥርም ቀይሮት ሎይም ሚስጥር ቁጥሩን ንገረኝ ገንዘብ ላውጣም ስትለው ራሱ ሊሰጣት ቢልም እሷም ባለመታመኗ ተበሳጭታበት ለዚህ ስራ ይህን ሁላ መስዋዕትነት እየከፈለች በብር በመጠርጠሯም አዝኛለሁም እያለች ከዚህ ስራም ወጥቻለሁም በሚል በንዴት ጮኻበት። እሱም እየተበሳጨባት ቤቱን ለቃለት ወጥታ ወደ ክላውዲያም ክለብ ታመራለች። በሌላም ትዕይንት ቴዲም ከማት ጋር ቤት ሆኖም ጋዜጣ ላይ አንድ ዜናም ተመልክቶ በድንጋጤም ተነስቶ ከቤትም ወጥቶ ለኦሎምፒክም በሚል ሜዳ እየሰሩና እያዘጋጁ ያሉ መሬቱን እየቆፋፈሩ የነበሩ ሰራተኞች ጋር አምርቶ ምን እየሰሩ እንዳለም ጠይቆ እዚህ አካባቢም ነው የምኖረው፣ ስንት ቀን ይፈጅባችኋል፣ ማታ ማታስ ትሰራላችሁ የሚሉ ጥያቄዎችን ከጠየቃቸው በኋላ በፍጥነትና በድንጋጤ እየተቻኮለ ወደ ቤትም ተመልሶ ወንድሙ ማትንም ከሚሄድበት እያስቀረው ደህና ጫማና ቢቆሽሽም ምንም የማይመስልክን ልብስም ልብሰክ ተከተለኝ እያለም ያጣድፏል። ወዮ! ፍራንክሊንም ከፒችስ ጋር በመሆን አንድ ህገወጥ ሽጉጦችን የሚያዘዋውር ግለሰብንም አግኝተው በዛ ያሉ ሽጉጦችንም ገዛዝተውት የእነሱ ሰዎችንም ራቅ አድርገው ሰብስበዋቸው ከዚህ በኋላ ራሳቸውን የሚጠብቁበትን ሽጉጥ ለእያንዳንዳቸው እየሰጧቸው ደግሞ ችግር እንዳይፈጥሩም እንዴት መተኮስ እንዳለባቸው በቺፕሲና በጄሮም በኩልም ሊያስተምሯቸውም ይዘገጃጃሉ። እነ ሉሲያም ጋም ፔድሮና ሶልዳዳም ከነሱ ጋር መስራት ጀምረው በመሃልም በህገ ወጥ ወደ ሀገር ውስጥ የገቡ ሰዎችን የሚከታተሉ ፖሊሶች እዛም ደርሰው የሉሲያ ሰራተኞችን ሲመረምሩ ሶልዳዳም በመሃል ፖሊሶቹ ላይ እየተበሳጨች አጉል ነገር ስትናገራቸው አንዱ የመረረው ፖሊስም ተበሳጭቶባት በጥፊ ማጩሏት ጭራሽ ሊደበድባት ሲቃረብ ባልደረቦቹም አረጋግተውት ቦታውን በሰላም ለቀውም ይሄዳሉ። ሉሲያም በሶልዳዳ ድፍረትና ስራም እየተገረመች አመሻሽ ላይም ተሰብስበው ዛሬ የገና በዓልም ስለሆነም እየተመገቡ እየጠጡ አብረው ፈታም ይላሉ። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ፍራንክሊንም ከሊየን ጋር ተገናኝቶ ሎይም ስራ መልቀቋን ስላወቀ የሊየንን ፍቅረኛ ዋንዳንም እንደ ቤተሰብ ስላያት አምኗት የመቀመሙ ስራም ላይ ይቀላቅላታል። አያይዞም ያንን 5,000 ብር ማን እንደወሰደ ሊያጣራም እየሞከረ ኬቨን ሆዬ ለ cousin ኑ እናትም የገና ስጦታም ብሎ አውጥቶ እንደላከም ደርሶበት ያለ እኔ ፍቃድ እንዴት ትወስዳለክ ብሎ ቢበሳጭበትም ኬቨንም ለጥቃቅን ነገር ማስፈቀድ አይጠበቅብኝም በሚል መልሶ እየተበሳጨ የዛኔ የእሱ ዘመዶች ስለገደሉበት ሜክሲካኖችን በድጋሚ ማንስቶበት ፍራንክሊንም ይህን ነገር ለአንዴና ለመጨረሻ ጊዜ ለመቋጨት እሺ ማን እንደገደላቸው የተረጋገጠ ማስረጃም ካመጣክ እንበቀላችኋለንም ብሎም ቃል ይገባለታል። በመቀጠልም ወደ ሎይም አምርቶ መቀመሙም ላይ ሳይሆን በሌላ ስራም ቢሆን ወደኛ ተመለሺ፣ ይህን ስራ ትዝ ካለሽ እኔና አንቺ እኮ ነን እዚሁ የጀመርነው፣ ያለ አንቺ ይህን ስራ የምችለው አይመስለኝም ቢላትም ሎይ ግን ያለኔ ሞክረውም ብለው በጭራሽ እንደማትመለስ ትነግሯለች። ቴዲም ጋም ስንመለስ ማትን አጣድፎም በማታ እዛ ለኦሎምፒክ እየተቆፋፈረ ያለው ቦታም ላይም ወስዶ አንድ ቦታም ወደ ጥልቅ አስቀፍሮት በውስጥም በሻንጣ በሻንጣ ተቆራርጦ ያሉ ሬሶቹንም ሲያስወጣው ማትም ተደናግጦ ምን እየተካሄደ እንዳለና ማን እንደሆኑም ይጠይቃል።
እኛም ቴዲ ሆዬ የዛኔ አሌሃንድሮንና ቪክቶሪያን የቀበረበት ቦታም እንደሆነም እየገባን ነገሩን ሙሉም ለማታ አስረድቶት አሁን ሬሳው እዚህ ሲቆፈር እንዳይገኝ ሌላ ቦታም ሊቀይሩት እንደሆነም ነግሮት ከቀበሩበትም አውጥተው ይዘውትም ይሄዳሉ። ወዮ እስካሁን ያላየነው ለኦሎምፒክ አስፓልት ሲጸዳ አልነሳም ብሎ የተደበደበው የፍራንክሊን አባት አልተንም እሱም ለአንድ ሳምንት ሙሉ ሆስፒታል ተኝቶም ነበርና ለድንገተኛ ጊዜም ብሎ መታወቂያው ላይ ባሰፈረውም ስልክ የፍራንክሊን እናት ተደውሎላት ብጠላውም በሱ መጨከንም አቅቷት ቤት ወስዳ የፍራንክሊን አልጋም ላይ ማስተኝታ ስታስታምመውም እያየናት በስተመጨረሻም ትዕይንቶቹ ላይ የፔድሮ ፍቅረኛ ሶልዳዳም ሆዬ በድብቅ ለሩጫ የወጣች አስመስላ አንድ ግለሰብ አግኝታም እያወራችው አስቀድሞ የሉሲያ መስሪያ ቤት ላይም የተላኩት ፖሊሶች በእነሱ በኩል ሆን ብላ እሷም ማስልካቸው እንደሆነና ያንንም ያደረገችው የሉሲያን እምነት ለማግኘት እንደሆነም እየባነንን ሶልዳናም የ drug ተቆጣጣሪ ፖሊስ officer ም ስትሆን አሁን ላይም እነ ሉሲያን ሙሉ ኦፕሬሽኑን ለመሰለል የገባች ሴት እንደሆነም እንረዳለን። ህረፍ ጉዷን የማታውቀው ሉሲያም ከኦሶ ጋር ጥሩ ጊዜም እያሳለፈች ለገናም ስጦታ እንዲሆናት የዛኔ መጀመሪያ ላይ ቃል የገባችለትን የጂም ቦታ ሙሉ ገዝታ surprise አድርጋም ስትሰጠው እናያታለን። እና እንዴት ነው ፊልም ወዳጆች፣ ስኖፎል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ቪዲዮን በ like እና comment ላይም አለን አለን እያላችሁ አንበሽብሹት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።